በጣም እወድሻለሁ፣ አንድ ምክር ምከሪኝ ይላል። እኔም በጣም እወድሻለሁኝ የኔ ምን ልበልሽ ማለት ነው ድምፀ መረዋዋ እና ሁላችሁንም ላላህ ብዬ እወዳችኋለሁኝ። እንግዲህ ጥያቄያችሁ ሁሉንም እንደመለስኩኝ ተስፋ አደርጋለሁኝ። የቀረ ጥያቄ የለም። በቆይታ ያስቀየምኳችሁ እንግዲህ የተሳሳትኩት ነገር ካለ አርሙኝና የምመክራችሁ ነገር ምንድን ነው? ሰው ነንና የሰው ልጅ ሁሉ አንድ አይነት አይደለም። ምክንያቱም ከአንድ እናት ተወልደን ራሱ የእናት ሆድ ዝንጉርጉር ነው ይባላል ከነተረቱና ከአንድ ቤተሰብ ተወልደን እህት ወንድሞቻችን ጋር ራሱ ባህሪያችንም መልካችንም አይመሳሰልም። የኛ የራሳችን አካል እንኳን እጃችን እንደዚህ ብናየው እኩል አይደለም። ስለዚህ ሁሉም ሰው እኩል አይደለም እና እኔ ለሁሉም ሰው ለአንድ ሰው ብዬ ሳይሆን ለሁሉም ሰው በዚህ አጋጣሚ ላስተላልፍ የምፈልገው በቃ ሁልጊዜም መንገዳችሁ ፍቅርና ፍቅር ብቻ ይሁን። ያኔ ፍቅር ብቻ ይሁን ስላችሁ ሜዳ ላይ ወንድ አፍቅሩ ወይም ሴት እንደዚህ ስለ ማንነቱ ሳታውቁ አይደለም። ማለት ሁሉንም ሰው በንጹህ ልቦናችሁ ውደዱ። መልካም ነገር ስታደርጉ ላላህ ብላችሁ አድርጉ። ሰው በደለን ብላችሁ ለበቀል አትነሳሱ። ምክንያቱም እናንተ ከምትበቀሉት በላይ እናንተ በይቅርታ ካለፋችሁት ለእናንተ አላህ አጀራችሁ ወይም ሐሰናታችሁ እጥፍ ነው። ያ ሰው ደግሞ የእናንተን ፍርድ ይሰጫው አላህ ነውና በዱንያም ይሁን በአኼራም አላህ በሚጠይቅበት መንገድ ይጠይቅላችኋል። ነገር ግን እናንተ ለበደላችሁ ሰው ይቅርታን የምታደርጉ ይቅር ባይ ከሆናችሁና ታጋሾች ከሆናችሁ ሁሌም አላህ ከእናንተ ጋር ነው። ሁሌም በመንገዳችሁ አላህ አለ። ክፉ በሚገጥማችሁ ሰዓት እናንተ ባታውቁም አንድ ሰው አሴሮባችሁ ሊሆን ይችላል። ግን ያንን ነገር አላህ እንደምንም ብሎ በምክንያት ያሳውቃችኋል እና ከተንኮላችሁ ሁሉ ይጠብቃችኋል። ስለዚህ ሁልጊዜ ተወከል አላህ፣ በአላህ ላይ ተመኩ። ከዛ ደግሞ ልባችሁን ንጹህ አድርጉት። ልባችሁ ንጹህ ከሆነ በአላህ ከተወከላችሁ አላህ አያሳፍራችሁም። አላህ ሁላችንንም ልባችንን ንጹህ ያድርግልን፣ ከመጥፎ መንገድ ሁሉ ያርቀን፣ ወደ መልካም መንገድ ሁሉ ያቅርበን እላለሁ ማለት ነው። እና ወላሂ እንደዚህ ነው የምላችሁ። እኔ ቃላት የለኝም ማለት ሌላ ምክር እንግዲህ እንደዚህ ምከሪኝ የምመክርብሽን ነገር ብትገልጭልኝ ኑሮ ግን ልመክርሽ ይችል ነበረ ማለት ነው። ስለዚህ ስላልገለጽሽልኝ በራሴ ምርጫ ለሁላችሁም ብዬ ነው ማለት ነው። በመጨረሻ አንድ ሶራ ብላችሁኛል፣ የምታውቂውን የቁርአን ሶራ ቅሪልን ብላችሁኛል። እንግዲህ ሶራቱል ፊል ልቅራ ማለት ነው። አጭር ሶራ ነው፣ ገና ምንም አላውቅም ማለት ነው ውዶችዬ። ካጠፋሁኝ ከወዲሁ እጅግ በጣም ይቅርታ አውፍ በሉኝ እያልኩኝ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. ውዶችዬ ይህን ይመስላል በቆይታ ያስቀየምኳችሁ የተሳሳትኩትን ነገር ሁሉ አርሙኝ። ላላህ ብላችሁ አውፍ በሉኝ። አላህ በያላችሁበት ሰላማችሁን ያብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ።
ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።